ምዕራፍ 39። ወዮሴፍሰ ወረደ ብሔረ ግብፅ ወተሣየጦ ጲጥፋራ ሕፅቡ ለፈርዖን ሊቀ መበስላኒሁ ውእቱ ብእሲ ግብፃዊ እምእደ ይስማኤላውያን እለ አውረድዎ ህየ።
ዮሴፍ ግን በዚያ ወራት ተሽጦ ወደ ግብፅ አገር ወረደ። ሴጥዎ ለዮሴፍ ብሔረ ግብፅ ብሎ ነበርና ወደ ጥንተ ነገሩ ተመለሰ። አዛዥ ቢትወደዱ ራቅ ማሰሪያው የፈርዖን ባለሟሉ ጲጥፋራ ከእስማኤላውያን እጅ ገዛው። ይኸውም የገዛው ጲጥፋራ ከወንድሞቹ ገዝተው ወደ ግብፅ አገር ካወረዱት ከይስማኤላውያን እጅ ነው።
ወሀሎ እግዚአብሔር ምስለ ዮሴፍ ወኮነ ብእሴ ብፁዐ ወተሰይመ ላዕለ ቤተ እግዚኡ።
በዮሴፍም እግዚአብሔር በረድኤት አድሮበት ይኖር ነበር። ዮሴፍም በሰው በእግዚአብሔር ዘንድ የተመሰገነ ደግ ሰው ሆነ። በጌታውም ቤት ባለ ገንዘቡ ሁሉ ተሾመ አለ። ጌታው ብልህነቱን አይቶ ባለ በገንዘቡ ሁሉ ሹሞታል።
ወሶበ ርእየ እግዚኡ ከመ ሀሎ እግዚአብሔር ምስሌሁ ወኵሎ ዘገብረ ይሴሪ እግዚአብሔር በእዴሁ ሴሞ ላዕለ ኵሉ ቤቱ። ወአወፈዮ ኵሎ ዘቦ ለዮሴፍ። ወረከበ ዮሴፍ ሞገሰ በቅድመ እግዚኡ እስመ ያሠምሮ።
ጌታውም እግዚአብሔር ከዮሴፍ ጋር በረድኤት አድሮ እንዳለ በእጁ በቃሉ የሠራውንም ሥራ ሁሉ እግዚአብሔር እንዲያከናውንለት ባየ ጊዜ ከቤተሰቦቹ በላይ አድርጎ ሾመው። ከሽበት እስከ ኩተት ያጠራቀመውንም ገንዘብ ሁሉ ንሣ፣ አንተ ባወቅህ አስተዳድርልኝ ብሎ ለዮሴፍ ሰጠው። ዮሴፍም ጌታውን በእጁ በቃሉ በሠራው ሥራ ሁሉ ደስ አሰኝቶታልና በጌታው ዘንድ ክብር ባለሟልነትን አገኘ።
ወእምዝ እምድኅረ ተሠይመ ላዕለ ኵሉ ቤቱ ባረኮ እግዚአብሔር ለውእቱ ግብፃዊ በእንተ ዮሴፍ ወኮነ በረከተ እግዚአብሔር ላዕሌሁ።
እምዝና እምድኅረ አንድ ወገን። ዮሴፍ ባለ ገንዘቡ በቤተሰቡ ሁሉ ከተሾመ በኋላ በዮሴፍ ምክንያት ያን የግብፅ ሰው እግዚአብሔር አከበረው። የእግዚአብሔርም በረከት በዚያ በግብፁ ሰው በጲጥፋራ ላይ አደረበት።
ወኵሎ ነዋዮ ዘሐቅል ወዘሀገር አግብአ ኵሎ ዘቦ ውስተ እዴሁ ለዮሴፍ።
ዘሐቅል ከከተማ በአፋ ያለውን ወዘሀገር በከተማ ውስጥ ያለውን ገንዘቡን፣ አንድም ዘሐቅል እንደ ቀሃ እንደ አንገረብ ያለውን ወዘሀገር እንደ ጎንደር ውስጥ ያለውን፣ አንድም ዘሐቅል እንደ አሪንጎ እንደ ይባባ ያለውን ወዘሀገር እንደ ቀሃ እንደ አንገረብ እንደ ጎንደር ያለውን በነገሥታቱ ከተማ ሁሉ የመኳንንቱም የወይዛዝሩም አላቸውና ነሳሳለትና ያለውን ሁሉ ገንዘቡን አንተ ባወክ አስተዳድርልኝ ብሎ ለዮሴፍ ሰጠው።
ወአልቦ ዘየአምር ውእቱ ዘሀሎ ነዋዮ ዘእንበለ እክል ዘይበልዕ።
ከሚበላው እህል በቀር ያለ ገንዘቡን ሁሉ ይኖር አይኖር ይህ ሰው አያውቅም ነበር። አንድም ስንኳንስ ሌላ ገንዘቡን የሚበላውን እህል ሳይቀር አያውቅም ነበር አለ። ሲሰጡት ይበላ ነበር እንጂ አለቀ ደቀቀ አይልም ነበር።
ወሠናይ ውእቱ ዮሴፍ ወላህይ ርእየተ ገጹ ጥቀ።
ዮሴፍ መልኩ ያማረ የተወደደ ነበር። ይልቁንም መልክ አቀናን ከደም ግባት፣ ደም ግባት ከመልክ አቀናን የተፈጸመለት ነበር። ሰው ደም ግባት ቢኖረው አቀናን የለውም። መልክ አቀናን ቢኖረው ደም ግባት የለውም። እሱ ግን መልክ አቀናን ከደም ግባት፣ ደም ግባት ከመልክ አቀናን የተፈጸመለት ውብ ጎልማሳ ነበር።
ወኮነ እምድኅረ ዝንቱ ነገር ወደየት አዕይንቲሃ ላዕለ ዮሴፍ ብእሲተ እግዚኡ ወትቤሎ ስክብ ምስሌየ።
ኮነ ያለውን ወደፊት ያመጣዋል። ከዚህ በኋላ መልክ አቀናን ከደም ግባት የተፈጸመለት ነበርና የጌታው ሚስት እመቤቱ በዮሴፍ ላይ ዓይኗን ጣለችበት። ሲገባ ደረቱን ሲወጣ ባቱን እያየች ና ድረስብኝ አለችው።
ወአበያ ወይቤላ እግዚእየ አግብአ ሊተ ኵሎ ዘቦ ውስተ እዴየ።
ጌታዬ ባለ ገንዘቡ ሁሉ አሰልጥኖኛል። አንድም ጌታዬ በቤቱ ያለውን ሁሉ በእጄ ጭብጥ በእግሬ እርግጥ አድርጎ አስገዝቶኛል። በዚህ ሁሉ ሲያሰለጥነኝ በአንቺ ግን አላሰለጠነኝም። ይህንም ማድረጉ ጠልቶኝ ነፍጎኝ አይደለም፣ ሚስቱ ብትሆኝበት በሚገባው ነው። ተይ አይሆንም ብሎ እምቢ አላት።
ወአልቦ ዘየአምር ዘውስተ ቤቱ ወኢምንተኒ ወአልቦ ዘሀሎ ውስተ ቤት ዘኢኮነ ኅቡአ ሊተ ዘእንበሌኪ እስመ ብእሲቱ አንቲ ወእፎ እንከ እገብሮ ለዝንቱ ነገር እኩይ።
ይኸውም ሊታወቅ በቤቱ ካለ ገንዘቡ ሁሉ ያለ እኔ እሱ ምንም ምን የሚያውቀው የለም። ሚስቱ ነሽና ሚስቱ ስለሆንሽበት ያለ አንቺ በቀር በዚህ ቤት ባለ ገንዘቡ ባለ ቤተሰቡ እኔ ያልሰለጠንሁበት ገንዘብ እኔ ያልሰለጠንሁበት ቤተሰብ የለም። እንዲህ አድርጎ በሁሉ ሲያሰለጥነኝ ይህን ክፉ ነገር እንደምን ደፍሬ አደርገዋለሁ ይላታል።
ወትትናገሮ ከመዝ እንተ ጸብሐት ለዮሴፍ ወአበያ ሰኪበ ምስሌሃ ወቀሪቦታ።
አሁን እንደተናገርሁት ነዓ ስክብ ምስሌየ እያለች ጧት ማታ ትነጋገረው ነበር። አንድም ትትናገሮ ክመ ይላል። ጧት ማታ ሳታፍር ሳትፈር ነዓ ስክብ ምስሌየ እያለች ፈጽማ ትነጋገረው ነበር። እሱም አልደርስብሽም ተይ አይሆንም ብሎ እምቢ አላት። ስንኳንስ ልደርስብሽ አንቺ ወዳለሽበት አልወጣም አልገባም አላት።
ወኮነ በአሐቲ ዕለት ቦአ ዮሴፍ ውስተ ቤት ይግበር ግብሮ ወአልቦ ዘሀሎ ሰብእ ውስተ ውሳጤ ቤት ወአኀዘት ልብሶ።
ኮነ ያለውን ወደፊት ያመጣዋል። ከዕለታት በአንድ ዕለት ዮሴፍ ተክል ለመጎብኘት ወደ ተክል ቦታ ገብቶ ሳለ አንድም ብሉዩን ከሐዲስ ሐዲሱን ከብሉዩ ለማናፈስ ወደ ቤተ መዛግብት ገብቶ ሳለ በዚያ በቤተ መዛግብቱ ያን ጊዜ አንድ ሰው ስንኳ አልነበረም። ሰው አለመኖሩን አይታ ሳታፍር ሳትፈራ አንተ ባሪያ ዛሬስ አልለቀቅሁህም ብላ ተራምዳ ልብሱን ያዘችው። ኮነ ያለውን አመጣ።
ወትቤሎ ነዓ ስክብ ምስሌየ ወኀደገ አልባሲሁ በእዲሃ ወጎየ ወወፅአ።
አንተ ባሪያ ዛሬስ አልለቀቅሁህም ና ድረስብኝ አለችው። እርሱም ቁርጥ ነገሯን አይቶ አኀዘት ልብሶ ብሎ ነበርና የለበሰውን ልብስ በእጇ ጥሎላት ሸሽቶ ወጥቶ ሄደ። አንድም ወጥቶ ሸሸ።
ወሶበ ርእየት ከመ ወፅአ ወኀደገ አልባሲሁ በእዴሃ ጸውዐቶሙ ለእለ ሀለዉ ውስተ ቤት ካልእ ወትቤሎሙ ምንተ አምጻእክሙ ላዕሌየ ርእዩ ዘገብረ ላዕሌየ ዝንቱ ገብር ዕብራዊ ከመ ይሳለቅ ላዕሌየ ቦአ ኀቤየ ወይቤለኒ ስክቢ ምስሌየ ወጸራህኩ በዐቢይ ቃል።
እሷም ዮሴፍ የያዘችበትን ልብሱን በእጇ ጥሎላት ወጥቶ እንደሄደ ባየች ጊዜ በሌላ ቤት ያሉትን ሰዎች በጩኸት ጠራቻቸው። አንድም እሷ ቢነዳት ቢቆጫት ልብሷን ከወደ ኋላዋ ቀዳ፣ አንድም ከወደፊቷ ልብሷን ቀዳ አመድ ትቢያ በራሷ ነስንሳ እጇን በራሷ ላይ አድርጋ ጮኸች። በጎረቤት ያሉ ሰዎች መጡ። አንድም ጸውዐቶሙ ውስተ ቤት ለእለ ሀለው ካልአን ይላል። በዳሪ ያሉትን ሰዎች እሷ ወዳለችበት ቤት ጠራቻቸው። አንድም ጸውዐቶሙ ለእለ ሀለው ውስተ ቤት ካልአን ይላል። በሌላ ቤት ያሉትን ሌሎችን ሰዎች በጩኸት ጠራቻቸው። ዛሬ በእኔ ላይ ምን ክፉ ነገር አመጣችሁብኝ? ይህ ዕብራዊ ባሪያ በእኔ ያደረገውን እዩ፣ ተመልከቱ። ዘገብረ ያለውን ያምጣው። በጌታዬ ሚስት በእመቤቴ ደረስኩባት ብሎ ሊዘብትብኝ እኔ ወዳለሁበት ደፍሮ ገባ። ገብቶም ነይ ልድረስብሽ አለኝ። እኔም ደካማ ሴት ነኝና አልችልም፣ ይደፍረኛል ስል ወደ እናንተ ጮኽሁ።
ወሶበ ሰምዐ ከመ አልዐልኩ ቃልየ ወጸራኅኩ ኀደገ አልባሲሁ ወጎየ አፍአ።
አልዓልኩና ጸራይኩ አንድ ወገን፣ አሰምቼ ወደ እናንተ እንደ ጮኽሁ ባየ በሰማ ጊዜ ልብሱን ጥሎልኝ ሸሽቶ ወጣ። አንድም ወጥቶ ሸሸ። ባሪያ ሲገዙ ራሰ ቆርዳዳ፣ ፊተ ጨምዳዳ፣ አፍንጫ ጎራዳ፣ ምላሰ ድዳ ይገዟል እንጂ ከሱ የበለጠ ዓይንና ጥርሱ የሚያጣቅስ ባሪያ ገዝቶ በጌታዬ ሚስት በእመቤቴ ዘበትኩባት ሊለኝ እንዲህ አደረገኝ፣ እዩ ተመልከቱ አለቻቸው። የዮሴፍን ደግነት ሁሉ ያውቀዋልና የዮሴፍን ደግነት ሁሉ ያውቀዋልና ዮሴፍን ያህል ሰው ይህን ነገር ደፍሮ ያደርገው አይመስለንም። ነገር ግን ሎሌና ጌታ ተሟግቶ ቅልና ደንጊያ ተማትቶ አይሆንምና ታስሮ ይቆይ ብለው አስረው አቆይተውታል። ይኸውም ምሳሌ ነው። ብእሲተ ጲጥፋራ የኃጢአት፣ ዮሴፍ የንጽሕና፣ ወረሰዮ አምሳለ ለንጽሕ እንዲል። አንድም ብእሲተ ጲጥፋራ የዚህ ዓለም፣ ዮሴፍ የመናንያን አምሳል ነው። ብእሲተ ጲጥፋራ እይዝህ እይዝህ ስትለው ዮሴፍ ነጥቋት ጥሏት ወጥቶ እንደሄደ ይህችም ዓለም በከብት፣ በንብረት፣ በሹመት፣ በሽልማት፣ በልጅ፣ በቤት፣ በሚስት ሳታባብላቸው መናንያን ጥለዋት የመሄዳቸው ምሳሌ።
ወአንበረት እስከ ይመጽእ እግዚኡ ውስተ ቤት።
እሷም ሐሰተኛ ነገሯ እውነት እንዲመስልላት የዮሴፍን ልብስ ጌታው ወደ ቤቱ እስኪመጣ ድረስ አኑራ አቆየችው።
ወነገረቶ ዘንተ ነገረ ለምታ ወትቤሎ ገብርከ ዕብራዊ ዘአምጻእከ ቦአ ኀቤየ ይሳለቅ ላዕሌየ።
ጌታውም ከዋለበት በመጣ ጊዜ ይህን ነገር ለባሏ አሳክላ አስመስላ ነገረችው። ይህ ገዝተህ ያመጣኸው ዕብራዊ ባሪያህ በጌታዬ ሚስት በእመቤቴ ዘበትኩባት ሊለኝ እኔ ወዳለሁበት ደፍሮ ገባ።
ወይቤለኒ እስክብ ምስሌኪ።
ገብቶም ልድረስብሽ አለኝ።
ወሶበ ሰምዐ ከመ አልዐልኩ ቃልየ ወጸራኅኩ ኀደገ አልባሲሁ ወጎየ አፍአ።
አልዓልኩና ጸራይኩ አንድ ወገን፣ እኔም ቃሌን አሰምቼ እንደ ጮኽኩበት ባየ በሰማ ጊዜ ይህች ሴት ልታስይዘኝ ነው ብሎ ልብሱን ጥሎልኝ ሸሸ። አሁንስ ባሪያ ሲገዙ ራሰ ቆርዳዳ፣ ፊተ ጨምዳዳ፣ አፍንጫ ጎራዳ፣ ምላሰ ድዳ ባሪያ ይገዟል እንጂ ካንተ የበለጠ ዓይንና ጥርሱ የሚያጣቅስ ባሪያ ገዝተህ እንዲህ አድርገህ አዘበትክብኝ አለችው።
ወሶበ ሰምዐ እግዚኡ ነገረ ብእሲቱ ዘትቤሎ ከመዝ ረሰየኒ ገብርከ ዕብራዊ ተምዐ መዓተ ዐቢየ።
ሚስቱ ይህ ዕብራዊ ባሪያህ እንዲህ አደረገኝ ብላ የነገረችውን ነገር ጌታው በሰማ ጊዜ ያደርጋል አሰልጥኜዋለሁ ብሎ ተቆጣበት። አንድም ወሶበ ሰምዐ እግዚኡ ነገረ ብእሲቱ ዘትቤሎ ብሎ ያካፍላል። ሚስቱ የነገረችውን ነገር ጌታው በሰማ ጊዜ ከመዝኑ ረሰየኒ ገብር ዕብራዊ፣ ይህ ዕብራዊ ባሪያዬ ለካን እንዲህን አድርጎኛል። አንድም ለካ እንዲህን አድርጎኛል ብሎ ሴት የላከው ጅብ አይፈራም እንዲሉ ያደርጋል። በሁሉም አሰልጥኜዋለሁ ብሎ ተቆጣበት። ያን ጊዜ ወሐማ እገሪሁ በመዋቅህት ወአምሰጠት ነፍሱ እምሐጺን ይላል። አምሰጠት ነፍሱ እምሐጺንን ያስቀድማል። አምሰጠት ነፍሱ እምሐጺን ያደርጋል አሰልጥኜዋለሁ ብሎ ጦር ቃጥቶበታል፣ ሰይፍ መዞበታል። ወሐማ እገሪሁ በመዋቅህት ከፈርዖን እስረኞች ጋር አሳስሮታል። አንድም እንዳለ ይሆናል። ወሐማ እገሪሁ በመዋቅህት ከፈርዖን እስረኞች ጋር አሳስሮታል። ወአምሰጠት ነፍሱ እምሐጺን ሊቀ ዐቀብተ ሞቅህ ብልህነቱን አይቶ ፈቶ እስረኞች ባንተ ይውጡ ይግቡ ፀሐይ ይሙቁ ብሎ ሹሞታል።
ወነስኦ ለዮሴፍ ወአንበሮ ውስተ ቤተ ሞቅህ ኀበ ይነብሩ እለ ሞቅሖሙ ንጉሥ ውስተ ሙዓል።
ያን ጊዜ ጲጥፋራ ዮሴፍን ወስዶ ፈርዖን አስቀድሞ አስሮ ካኖራቸው እስረኞች ጋር በግዞት ቤት አኖረው።
ወሀለወ እግዚአብሔር ምስለ ዮሴፍ ወከዐወ ላዕሌሁ ምሕረቶ ወወሃቦ ሞገሰ በኀበ ሊቀ ዐቀብተ ሞቅህ።
እግዚአብሔርም ከዮሴፍ ጋር በረድኤት ነበርና ቸርነቱን አብዝቶ አደረገለት። በእስር ጠባቆች አለቃ ዘንድም ባለሟልነትን ሰጠው።
ወአወፈዮ ለዮሴፍ ኵሎ ቤተ ሞቅህ።
ሊቀ ዐቀብተ ሞቅህም በእስረኞች ቤት የሚደረገውን ሥራ ሁሉ ለዮሴፍ ሰጠው አለ። እስረኞች ባንተ ፈቃድ ባንተ ትእዛዝ ይውጡ ይግቡ፣ ፀሐይ ይሙቁ ብሎ ከእስራቱ ፈቶ በእስረኞች ላይ ሾመው። ወሀቦ ሞገሰ ያለውን አመጣ።
ወአልቦ ዘየአምር ኵሎ ዘይትገበር በቤተ ሞቅህ ሊቀ ዐቀብተ ሞቅህ ወኢምንተኒ እስመ ኀደገ ሎቱ ኵሎ ለዮሴፍ እስመ እግዚአብሔር ሀሎ ምስሌሁ ወበኵሉ ዘገብረ ይሴርህ እግዚአብሔር በእዴሁ።
እግዚአብሔር በረድኤት ከእሱ ጋር አድሮበት ስለኖረ በእጁም በቃሉም የሚሠራውን ሥራ ሁሉ እግዚአብሔር የሚያከናውንለት ስለሆነ የእስር ቤት ሹማምት አለቃ ሁሉን ነገር አንተ ባወቅህ አድርግ ብሎ ትቶለታልና በእስር ቤት ሹማምት የተሾመው አለቃው በእስር ቤት የሚሠራውን ሥራ ሁሉ ምንም ምን አያውቅም ነበር። አንድም ለዮሴፍ ሁሉን አንተ አድርግ ብሎ ትቶለታልና ሁሉን አንተ አድርግ ብሎ ስለተወለት በእስረኞች ቤት የሚሠራውን ሥራ ሁሉ ምንም ምን አያውቅም ነበር። እግዚአብሔር ግን ከዮሴፍ ጋር በረድኤት አድሮበት ይኖር ነበርና በእጁ በቃሉ የሚሠራውን ሥራ ሁሉ እግዚአብሔር ያከናውንለት ነበር።